ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት የሺዋስ ነኝ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ሁኑ። ወደ ዜናዎቹ አልፋለሁ። የፕሮፌሰር አስራት ወልደየስ 20ኛ ሙት ዓመት ግንቦት 6 ቀን 2011 ዓ.ም በአዲስ አበባ ቅድስት ሥላሴ ካቴድራል ቤተ ክርስቲያን ታስቧል። በመታሰቢያ ዝግጅቱ የትግል ጓዶቻቸው፣ የፖለቲካ ድርጅቶች ተወካዮች፣ ቤተ ዘመድና ወጣቶች ተገኝተዋል። ሪፖርተራችን ሙሉጌታ አንበርብር ተመልክቶታል። ተከታትለን እንመለስ።
ዛሬ ሁሉም አማራ ብሎ ሲነሳ ያኔ ያልነበረው አማራ ለምን ይገደላል? በማንነቱ ለምን ይፈናቀላል? ለምን ይታሰራል? ለምን ይሰቃያል? ለምን ከነነፍሱ ገደል ይሰደዳል? በአሰቦት ገዳም ውስጥ ለምን በሳት ይቃጠላል? ብለው በተናገሩበት ወቅት ራሱ አማራው ባንዳ ሆኖ ሲያጋልጣቸው፣ ሲያሳድዳቸው፣ ሲያሳስራቸው፣ ሲያስገድላቸው ነበር። ዛሬ ደግሞ ያ ጊዜ ተለውጦ የአማራ ወጣት እንደ እሳት በየቦታው እየተቀጣጠለ ተነስቶ በአማራነቴ ልኑር፣ አትግደሉኝ፣ አትንኩኝ፣ እኔ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ ላይ አትደራደሩብኝ፣ በኢትዮጵያዊነቴ ላይ ከማንም ጋራ ጸብ የለኝም ብሎ ሲነሳ ስታይ ያ ሻማ እውነትም ደበዘዘ እንጂ አልጠፋም ነበር ማለት ነው።
ጸረ አማራዎች ማህበር መስርተው የአማራን ታሪክ ሲቀጠቅጡ፣ የአማራን ባህል ሲያንቋሽሹ፣ በአማራ ማንነት ላይ ሲዘባበቱ፣ የአማራን ታሪካዊ ርስቶች እንዴት እንደሚቀራመቱ በጋራ ሲመክሩ የመጀመሪያ ምስክር ሆነው የተመለከቱት አባታችን ፕሮፌሰር አስራት ናቸው። ስለዚህ በተከታታይ ዓመታት ዛሬም ያልቆመው የአማራ መከራ፣ ዛሬም ያልቆመው የአማራ ግድያ ከዛ ጀምሮ ቀድሞ ታይቷቸው እንደነበር አምናለሁ በጥብቅ።
ፕሮፌሰር አስራት መስዋዕት የሆኑለትን ዓላማ ተከትዬ ላለፉት 20 ዓመታት በሕይወት በነበሩበት ጊዜም በታሰሩበት ጊዜም ያንን የእሳቸውን ዓላማ ከግብ እንዲገባ ከግብ እንዲደርስ ከተንቀሳቀሱት ሰዎች መካከል ነኝ እና ፕሮፌሰር አስራት ታላቅ ሰው ናቸው። ኢትዮጵያ ካጣቻቸው ታላቅ ሰዎች ውስጥ አንዱ ናቸው እና ዋነኛው ማለት ይቻላል። የአማራ ሕዝብ ደግሞ ጠበቃውን ያጣው፣ ለችግር ጊዜ ደራሹን ያጣው።
ከፕሮፌሰር አስራት ጋር በአንድ ጉዳይ ላይ በአንድ case ነው ተከሰን የነበረው። እሳቸው አንደኛ ተከሳሽ ነበሩ፣ እኔ አምስተኛ ተከሳሽ ነበርኩ። ሰሜን ሸዋን በሚመለከት እነሱ ደግሞ አጠቃላይ አመራር ሰጥታችኋል በሚል ቆይታ አድርገን በፍርድ ቤት ረጅም ጊዜ ምልልስ በማድረግ መጨረሻ ላይ እሳቸው ሕክምና ወደ አሜሪካ ከሄዱ በኋላ ያው ከርቸሌ ውስጥ የነበረው ስቃይ መከራ ካሳለፉ በኋላ መዳን በማይችሉበት ጊዜ ወደ ሕክምና ወደ ውጭ ሄዱ። እኛ እዛው ከርቸሌ ውስጥ እያለን ፍርዱን ያገኘ ነው። ከዛ በኋላ 10 ዓመት ከ8 ቀን ቆይታ አድርጌ ከእስር ተፈትቻለሁ።
ፕሮፌሰር አስራት ባለ ታሪክ ናቸው። ታሪካቸው ይወሳላቸዋል፣ ይዘከርላቸዋል። ታሪክ የሌለው አይዘከርለትም። ስራ የሌለው አይነገርለትም። የሰራ ታሪክ ያለው ሰው፣ ታሪክ የሰራ ሰው ሁሌም ሲታወስ በትውልድ አይምሮ ውስጥ ይኖራል ማለት ነው። እሳቸው ያኔ በህይወት ከኖሩት ይልቅ ዛሬ በህይወት ሳይኖሩ የኖሩት ይበልጣል ማለት ይችላሉ። ሁሉም ህፃኑም፣ ሴቱም፣ ወጣቱም፣ ወንዱም፣ አዛውንቱም ምሁር ነኝ የሚለው እንኳ ያኔ የገፋቸው አንተ ሐኪም ነህ አርፈህ ተቀመጥ ፖለቲከኛ አይደለህም ያላቸው፣ እኔ ፖለቲከኛ አይደለሁም እውነትም ሐኪም ነኝ፣ ነገር ግን የሚሞት የሚሳደድ ህዝብ አለና ያንን ህዝብ መታደግ አለብኝ ብለው ሲሉ የገፏቸውን የሸሿቸው ሁሉ አስራት የሚሉበት ዘመን መጥቷል።
ዛሬ እንደምናየው ሰብሰብ ብለን ከውጭ መተን እኛም እዚህም ሀገር ውስጥ ካሉት ወገኖቻችን ጋራ 20ኛውን ዓመት ዝክር በዚህ መልክ ማሰብ መቻላችን ጥሩ ጅማሮ ነው። ለወደፊቱ አንድ ሆነን ህዝባችን የተጫነውን ጭቆና እና እንግልት መጨረሻ እናበጃለን ብዬ አስባለሁኝ።
አብን ፕሮፌሰር አስራት ካሰመሩት መስመር ፈቀቅ ሳይል የአማራን ሕዝብ ታግሎ በኢትዮጵያ በሁለተኛ ደረጃ ዜግነት ሳይሆን እኩል ከሌሎች ወንድሞቹ ጋር ተከብሮ የሚኖርበትን ሀገር ለመፍጠር ጠንክረን እንሰራለን። ፕሮፌሰር አስራት ቃል ኪዳንህ ቃል ኪዳናችን ነው። የትግል መስመርህ የትግል መስመራችን ነው። ሁሌም ባሰመርህልን መስመር እንጓዛለን።
በመተከል ዞን ዳንጉር ወረዳና አካባቢው የአማራ ተወላጆች ላይ የሚፈጸመው ጥቃት አሁንም አለመቆሙን የአካባቢው ነዋሪዎች ተናገሩ። ግንቦት 4 ቀን 2011 ዓ.ም ልዩ ስሙ ትኩል የሚባል አካባቢ ላይ በአማራዎች ላይ በተፈጸመ ጥቃት ሁለት ሰዎች መገደላቸውንና አንድ ሰው ላይ ከባድ ጉዳት እንደደረሰበት ከአካባቢው ምንጮች የደረሰን መረጃ ያመላክታል። አቶ አበራ ሙሉነህ የተባሉ የአካባቢው ነዋሪ እንደገለጹልን አካባቢውን ለቃችሁ ካልወጣችሁ እንገድላችኋለን የሚል ዛቻም ሲደርስባቸው ቆይቷል። ተጨማሪ መረጃውን በስልክ አድርሰውናል። ተከታትለን እንመለስ።
ሀገራችሁ አይደለም ትልታችሁ እዚህ አይደለም የተከበረ። እኛም መሬት ደርቆናል፣ አንፈልግም። ቀዩና ጥቁሩ ተባብረን መኖር አንችልም፣ ውጡልን። ሌላው ይቅርና ብለው አፈር እንዲያፍሰው ይህን አፈር አሽቱ እስኪ አሽቱልኝ ይህን አፈር እናንተም ያባታችሁን ነው የእኛን አባታችን ነው የሚሸተው። ስለዚህ ትብታችሁ የተከበረ ከተራራ በላይ እንጂ ከዚህ አይደለም። ለ3ና ለሳምንት ያህል እድሜ ካልወጣችሁ ህይወታችሁ እዚህ ላይ በማለት ካስገድዱን በኋላ እኛን ደግሞ እንደ ልምድና እንደ ቀልድ አይተን ስንሄድ እየተባበሩ ተነስተ በሙሉ እንኳን ደናቴም አልቀረም፣ አንድ ወር ቀርተም አንቡክም አልቀረ። አሁን ከመሞት የተረፈው ህዝብ እግራችን ላይ ስደት ላይ ነው። ወገን ያለው ወገን አንዳንዱ አልፎ አወጣ ያለው ግን በየመንገዱ መኪና መስመር ብታችሁ የምትመጡ ብታዩ አሁን ከብቱም ሰውም ህብረቱም እዚሁ ላይ ነው። ዝም ብሎ በየመስመሩ ላይ ነው ያለው። እኔ ማውቀው እንግዲህ ውጡልን፣ እንግዲህ በቃን፣ አበቃን፣ አንፈልግም። እስካሁን ጠብቀናቸዋል። መብት ያስጠብቀ አንፈልግም። ውጡልን፣ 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 ውጡልን። ለእኛም መሬት ጠቦናል። አምስት ናቸው። ሙሉነሽ ዳኛው፣ ደስታ ዳኛው። ያውም ውጡልን ሲባል ወጣው ከቱኒ መጣው ትኩል ሲደርሱ 10 ሰዓት የመጡትን አፍነው አቆይተው ከምሽቱ 1 ሰዓት ደብድበው ሁለቱን ቀብረናል። አንዱም ሆስፒታል ነው። ገደሉ፣ ሞቱ። በቃ ስምንት ሞቱ ሆነው የሞቱ ሰዎች ውባሳ አባቴ፣ ደመላሽ አባቴ፣ ፈንታውን አባቴ ግን ተመቶ በህይወት አለ። እሑድ ተገለው ሰኞ ተቀበሩ።
ስለ ጉዳዩ የጠየቅናቸው የመተከል ዞን የሰላም ግንባታ ጸጥታ መምሪያ ኃላፊ አቶ ፋንቻ አምሳያ በበኩላቸው የተገደሉ ሰዎች መኖራቸውን አምነው አካባቢውን በዘላቂነት ለማረጋጋትና ከስጋት ነፃ ለማድረግ ከአማራ ክልል መንግስት አመራሮች ጋር ምክክር እየተደረገ ነው ብለዋል።
ትናንትና የተፈጠረ ነገር ያው ድንገተኛ አደጋ ነው። ሰዎቹ በማያውቁት መንገድ ነው ዝም ብሎ መንገድ ላይ የተገጩት። ከዛ ውጭ ይህ ግጭት ላይ በቡድን በምን በምን የተሳተፈ አካል የለም። ግን አንድም ሰው ውጡ ያለ ሰው የለም። አገር ሽማግሌ እነዚህ የጉሙዝ ትልልቅ አገር ሽማግሌ ሰብስባ ናቸው ተለምኖ እነዚህ ሰዎች በራሳቸው ጊዜ እየወጡ ነው። አካባቢው ስጋቶች አሉ፣ ሰዎች ሲንቀሳቀሱ ማለት ነው። አንደኛ አካባቢው እስካሁን አልተረጋገም፣ ትንሽ ስጋት ስላለ ሰው ራሱን ጠብቆ ነው መንቀሳቀስ ያለበት። ግን እኛም አንዳንዴ ወደሚፈልጉበት ቦታ ስጋት ያላቸው ካለ የጸጥታ ኃይል ትብብር እያደረገን ነው እስካሁን የምንንቀሳቀሰው ማለት ነው። እነዚህ ሰዎች ደግሞ ያው በጨለማ የሆነ ከብት እየነዱ ነበር በአጋጣሚ። እዛ ደግሞ ያሉ ሁለት ማነው ሶስት የሆነ የጉሙዝ ወጣቶች አሉ። ትንንሽ ናቸው፣ ብዙ ነገር የሚያውቁት የለም። ይሄ በመጠጥ መንፈስ ምናምን ነው መንገድ ላይ ተገናኙ። ማን ጥይት እንደተኮሰባቸው አይታወቅም። እነሱ በድንጋጤ ምላሽ ሰጡ። ከዛ በኋላ እነዚህ ሰዎች በአጋጣሚ ህይወታቸው አልፈዋልና ያለው ነገር ይሄ ነው እንጂ ማንም ሰው እዚህ ክልል ላይ ውጡ አትውጡ የሚል አቅጣጫ የሰጠ ሰውም የለም። አሁን አጠቃላይ አሁን እኛ የአማራ ክልል ከፍተኛ አመራር ጨምሮ እዚህ መተከል ዞን ነው ያሉ እኛ ጋር፣ ሌሎችም የጸጥታ ኃይል አሉ። በኮማንድ ፖስት የሚመሩ እዚህ መከላከያዎች አሉ እኛ ጋር፣ ሌሎች ኃይል አለ፣ የክልሉ ፖሊስ አለ፣ ጸረ ሽምቅ አለ። እነዚህ በጋራ ተቀናጅቶ ሰዎችን እያረጋጉ ነው ያሉ። አሁን ግን እኛ እያለን ያለ ማህበረሰቡ ላይ ያለው ክፍተት ምንድን ነው? ያው በተደጋጋሚ ኮንፈረንሶች እያካሄድን ነው። የእርቅ ስነ ስርዓትም እነዚህ ሀገር ሽማግሌ ሰብስበን እያስፈጸምን ነው። ሰዎቹም እኛ እስከታች ድረስ አወያይተን ተረጋግተው መቀመጥ እንዳለባቸው ግን ምክንያቱም እስካሁን እኛ ጠርተን ማወቅ አልቻልንም። በቃ ሰግተናል የሚሉ ሰዎቹ።
በሌላ በኩል ከመተከል ዞን ዳንጉር ወረዳ ተፈናቅለው ባህር ዳር የሚገኙ ተፈናቃዮች ለችግር ተዳርገናል ብለዋል።
በዳንጉር ወረዳ ተማንቡክ ከተማ 02 ቀበሌ ተፈናቃዮች ነን። እኛ ምንም አናቅም፣ አርሶ አደሮች ነን። አርሰን አልምተን ልጅ አስተምረን እናት አባት ጡረን ራሳችንን ለመምራት በምንፈልግበት በክልል 6 በዳንጉር ወረዳ ተቆታ ላይ ጀምሮ እስከ ጊዜ ቀበሌ ባለው ቀይ ቀይ ነው በማለት በዘረኝነት በመመታት ከአቅማችን በላይ ሆኖ 15 ቀን በልመና እንጀራ ቆይተን ሕግም አልቀበለም ብሎ እየተገፈተርን ሰፊው የአማራ ሕዝብ እባካችሁ ያለውን ችግር የሄደውንም የሞተውም ይታወቅልን ያጠፋውም ያለው እዛ የሚሰቃየው ከአቅም በላይ ነው።
ከማዕከላዊና ደቡብ ጎንደር ዞን የተፈናቀሉ ወገኖች በቂ የምግብ እርዳታ እያገኙ እንዳልሆነ ተናገሩም። በተጨማሪም በአካባቢው የተቅማጥ በሽታ ተከስቷል። በእርዳታ የሚገኘው ምግብ በተለያዩ መንገዶች እንደሚሸጥ በስልክ ያነጋገርናቸው ተፈናቃዮች ተናግረዋል። በዚህም ምክንያት ሕጻናትና አቅመ ደካሞች ለረሃብ መጋለጣቸውን ለማወቅ ተችሏል። በመጠለያው ከ70 በላይ የሚሆኑ ተፈናቃዮች በተቅማጥ በሽታ እንደተጠቁም የታወቀ ሲሆን በሕክምናው ላይ የመድኃኒት እጥረት እንዳለ ነው ተፈናቃዮች ለአስራት የተናገሩት። የሚሰበሰበው እርዳታ በአግባቡ ለተጎዱት እንደማይደርስ ለአስራት የገለጸው የጤና ባለሙያም በሽታው የተከሰተው ተፈናቃዮች ንጽህናውን የጠበቀ ምግብና መጠጥ ስለማያገኙ ነው ብለዋል። ትዝታ ወንድሙ አነጋግራቸዋለች። ተከታትለን እንመለስ።
ህጻኖች ከ50 በላይ፣ ለህፃኖች ለሽማግሌዎች ደግሞ ከ20 በላይ የሚሆን ሰው እየታመመ ነው። አሁን ዞሮ ደግሞ ለዛ ንክኪ ደግሞ አስቸጋሪ ሁኔታ ነው ያለ። ሕክምና ያለ ግን መድኃኒት እጥረት አለ እንጂ አካሚዎች አሉ፣ ልጆች አሁን አሉ። ግን የመድኃኒት እጥረት ስላለ ይሄን ምናልባት እንግዲህ ተሰሚ ስላጣን ነው። እስከ ባህር ዳርም ሄደናል። ከዚህ ግን የሚበላው ምን የሚታረዘው ጨርቅ ምናምን የሚለብሰው ያጣ ህዝብ ነው ያለ። ህዝብ አንድ ቤት ታጉዶ በፋኖዎች የገባ ዘይት ነበረ። በጸረ ሽምቅ አማካኝነት በዛም ዘርግፈው ጣሉት። በቃ አመራሩ ሁላ ምን እንጃ እኔ የገባኝ አይመስለኝም። እነዛ ከሄዱ አግኝተን አላገኘንም። 3 ወር እየሆነ ነው እንግዲህ ሶስተኛ ወሬያችን እየያዝን ነው፣ አላገኘንም።
አረሩ የሚመጣው ሁሉ ያው እውነታቸው ነው፣ አይሰጡም። ብዙ ያው በራብ እንደሚሰቃዩ ነው እንጂ በሕክምናው በኩል እኮ 24 ሰዓት እዚህ ላይ ውሎ አዳር እየሰራን ነው። የመድኃኒት አቅርቦት አሁን አንተ ተነጋግረናል፣ እጥረት አለ። ነጋሽ ደስታውን እንልካለን፣ ሰሞኑን እናስገባለን፣ እናመጣለን ያለ ሽማግሌዎችም የተራቡ አሉ፣ አይሰጧቸውም። ገብቶሻል። እኛም የምንታዘበው ሳለ የሚመጣውን እርዳታ ሌላ ነው። የዚህ ዘበኛና እሱ ምግብ ዋስትና ነው እያወጣ የሚወስድባቸው። አሁን በልመና የሚመጣ እህል አይሰጥም። ለወታደርና ለልጅ እየተባለ ነው ሌሊት እና በቀንም ዘይት የሚወጣል። አመት ባለ እንኳ አንዲትም መለኪያ አልተሳጣም ዘይት ግን አሁን ዝም ብሎ እየተመሳጠረ ምግብ ዋስትናና ዘበኛ ቀጥረው ነው እያወጡ የሚሸጡት።
የመብራት መጥፋትና መቆራረጥ በዕለት ተዕለት ስራችን ላይ ችግር እየፈጠረብን ነው ሲሉ የአዲስ አበባ ከተማ ነዋሪዎች ቅሬታቸውን ለአስራት ተናግረዋል።
የመብራት መጥፋት ሰሞኑን በተደጋጋሚ በተለይ በዚህ በቢሮአችን አካባቢ 6 ኪሎ ነው የሚገኘው ቢሮአችን። ከዛ ጋር ተያይዞ የመብራት መጥፋትና እንትኖች ሰሞኑን እየታዩ ነው ያሉት። እነዚህም ደግሞ በስራዎቻችን ላይ ተግዳሮት እየሆኑብን ነው።
መብራት ይጠፋብናል በአብዛኛው ጊዜ አንድ ቀን እስከ 2 ቀን ድረስ የሚጠፋበት ጊዜ አለ። አሊያም ደግሞ ለ3 ለ4 ሰዓት ይጠፋና ወዲያው ይመጣል። ተደጋጋሚ ነው የሚጠፋው።
መብራት በጣም በጣም ነው የምንቸገረው እና እንዲያውም ማታ ማታ ከ12 እስከ 4፣ ከ12 እስከ 4 ሰሞኑን ይጠፋብናል እና በዚህ ላይ ችግር አለብን። ያው ስልክ እንደውላለን በየጊዜው፣ ያው ምላሽ አላገኘንም።
ያው መብራቱ ይሄዳል ይመጣል፣ ይሄዳል ይመጣል። ስለዚህ መፍትሄውን የምናውቀው ነገር የለም። መንስኤውንም አናውቅም። ሲመጣ እንጠቀማለን፣ ሲሄድ ያው ያው ነው፣ ወደ ክሰላችን እንገባለን። እና ስለዚህ ታንዴ ሁለቴ ነው ቴሌቪዥን የተቃጠለብን።
መብራቱ ምንድን ነው ይጠፋል ይለማል። እሱን ይጠፋል ይለማል ይመጣል። እሱ ጋር እንትን ይጠፋል ይመጣል።
መብራት በእርግጥ በተደጋጋሚ ይጠፋል እና በዛ ላይም ደግሞ መጥፋቱ ብቻ ሳይሆን ሲመጣ power እየጨመረ ይመጣል እና እቃዎችም የማቃጠል አጋጣሚ አለው እና በተደጋጋሚ ደግሞ ሲጠፋ customer ኦችን በጣም እንትን ያደርጉብናል። ምክንያቱም የተቀበልነውን ስራ ሳንጨርስ እንደገና ሌላ ስራ ለመስራት ደግሞ እንቸገራለን።
መብራት ግን የለም፣ ብዙ ጊዜዎች እየጠፉ ነው። ስለዚህ እኛ ምን እናድርግ ስንል እንደ አጋጣሚ እናንተ መምጣታችሁ በጣም ደስ ይላል እና መብራት ይጠፋብናል በአብዛኛው ጊዜ አንድ ቀን እስከ 2 ቀን ድረስ የሚጠፋበት ጊዜ አለ።
አገር ሰላም የሚሆነው እኮ ህዝብ ደህና ሲሆን ነው። ህዝብ እየተራበ፣ ህዝብ እየተቸገረ፣ ህዝብ እያለቀሰ አገር ሰላም አይሆንም። እንዴት ይሆናል? ተየት ይመጣል? እና እኛ ታልኖር ደግሞ ለማን ነው? እና ሊሆንም አይገባም ይሄ።
ችግሩን ለህብረተሰቡ ችግር ይኖራል፣ በርካታ ችግሮች ሊኖሩ ይችላሉ። እንደ መብራት ኃይል ግን ይህንን ችግር ህብረተሰቡ አውቆት ቅድመ ጥንቃቄ ቢወስድ እኛም የተለያዩ አማራጮች እንወስዳለን። በተለይ ቅድም እንደነገርኩሽ የእኛ ቢሮ ብቻ አይደለም። እኛ የጥበብ ስራዎችን ለህብረተሰቡ ከማቅረብ አንጻር መብራትን depend አድርገን ነው እየሰራን ያለ ነው። ከዚህ ባሻገር ደግሞ ሁለት ሆስፒታሎች እንዳልኩሽ የራሳቸው standby generator ሊኖራቸው ይችላል። ግን የሰው ህይወትን ተገን እያደረጉ ነው የሚሰሩትና የሰው ህይወት መጥፋትንም ሊያስከትል ስለሚችል ቅድመ ጥንቃቄ ለህብረተሰቡ በተለያዩ የሚዲያ አማራጮች ይፋ የሚያደርግበትን ሁኔታ ቢሰራ።
በጣም ነው የምንቸገር። ማታ ጊዜ እንዲያውም በሚጠፋ ጊዜ ከሰል እናያይዛለን። ከሰሉ ደግሞ ሲያያዝ ደግሞ ወደ ቤት ውስጥ ጭስ ይገባብናል። ያ ጭስ ደግሞ ለማስወጣት ተገትረን ነው የምናመሸው። በሽተኛ አለ፣ ያው እንዳያችሁት አሁን ጭስ የማይችሉ ህጻናቶች አሉና በጣም ችግር አለብን። ቀን ቢጠፋብን ይሻላል እያለ ነው የምናስበው አሁን እኛ እንጂ ማታ ማታ ሲጠፋ በጣም ከባድ ነው።
አሁን already ሳምንት 15 ቀን already ከ15 ቀን ወደዚህ አሁን በተደጋጋሚ ይጠፋል። ታሰሪ የምከፊው ነገር የለም። ስንሰራ ነው ደግሞ እኛም ግዴታችንን መወጣት የምንችለው።
ተጽዕኖ ያው እንግዲህ ማታ በተለይ ጥበቃ በምንሰራ ሰዓት በጣም የጨለመን ነው። በባትሪ ነው የምንሰራው። ስለዚህ እኛ ከአሁን በኋላ እንዲስተካከልልን ነው ለእናንተ የምናመለክተው።
ያው መብራቱ ይሄዳል ይመጣል፣ ይሄዳል ይመጣል። ስለዚህ መፍትሄውን የምናውቀው ነገር የለም። መንስኤውንም አናውቅም። ሲመጣ እንጠቀማለን፣ ሲሄድ ያው ያው ነው። ወደ ክሰላችን እንገባለን።
የጤና ስርዓቱ እስከሚስተካከልና የባለሙያዎች ደሞዝና ጥቅማጥቅም በተገቢው መንገድ እስኪጠበቅ ድረስ ሰላማዊ ትግልና ተቃውሟቸውን አጠናክረው እንደሚቀጥሉ የጤና ባለሙያዎች ተናገሩ። ባለሙያዎቹ እያነሷቸው ያሉ ዋና ዋና ጥያቄዎችንና ከጠቅላይ ሚኒስትር አብይ ጋር የነበራቸውን ቆይታ አስመልክቶ መረጃ ሰጥተውናል። ተከታትለን እንመለስ።
በሶስት መንገድ ከፍዬ ልመለከታቸው እችላለሁኝ። ዋነኛው የጤና ስርዓቱና የጤና አሰጣጥ ሁኔታው እጅግ የወረደ መሆኑ ነው ይህን ጥያቄ ያስነሳው። ሁለተኛው ከትምህርት አሰጣጥና ጥራት ጋር ተያይዞ ያለውም ጥያቄ ፈጥሯል። በሶስተኛነት ደረጃ ደግሞ እንደ ባለሙያ ሐኪም እና በአጠቃላይ ከሕክምና ጋር ተያያዥ ያለውን ስራ የሚሰሩ የጤና ባለሙያዎች የሚያገኙት ደሞዝም ሆነ ሌሎች ጥቅማ ጥቅሞች እጅግ አናሳና አሁን የተፈጠረውን የኑሮ ሁኔታ መቋቋም ከሚችሉበት እጅግ የራቀ ሆኖ ነው ያለው።
የመጀመሪያው ጥያቄዎቻችን በአጠቃላይ በጤና ዘርፉ የጤና ሴክተሩ ላይ የሚስተዋሉ የአስተዳደር ክፍተቶችና ጉድለቶችን በተመለከተ ይሆናል። ይህን በአንዳንድ point ኦች ለማንሳት በዚህ ውስጥ በሆስፒታል ደረጃ ወይም ደግሞ በአጠቃላይ ባሉት የጤና ተቋማት ላይ ያለው አስተዳደራዊ ክንውኖች እኛ በምንፈልጋቸውና ጤና ባለሙያንም እንዲሁም የማህበረሰቡን ፍላጎት በሚመጥን መልኩ እየተካሄዱ አይደሉም። ስለዚህ እሱን በቅርበት የሚያውቅ ደግሞ ብለን የምናስበው ወይ ተጠቃሚው ሰው ነው ወይ ደግሞ የጤና ባለሙያዎች ናቸው። ስለዚህ የመጀመሪያው ጥያቄያችን የሚነሳው በየጤና ተቋማቱ ያለውን የአስተዳደር ችግር፣ ጤና ተቋማቱ ስንል ከሚመራው አካል ከጤና ጥበቃ ሚኒስቴር ጀምሮ ጫፍ እስካሉት ጤና ጣቢያዎችና ጤና ኬላዎች የሚያስተዳድሩትን አካላት ያለ የአስተዳደር ክፍተት ስላለ መነሻችን የምናደርገው እሱን ይሆናል ማለት ነው። ሁለተኛው ጥያቄያችን ምንድን ነው? በብዛትም እንደ ማጠቃለያ የሚነገረው የጥቅማ ጥቅም ጥያቄ ነው። የመጀመሪያው ጥያቄያችን ግን ይሄ አይደለም። ይሄን ማስመር እፈልጋለሁ። ሁለተኛው ጥያቄያችን ግን ባለሙያዎች ነን፣ service እየሰጠን ያለ ነው። ለህብረተሰቡ የሚገባውን service ስንሰጥ እኛ ደግሞ expect የምናደርገው ነገር አለ። እንደ ተጨማሪ ነገር ወይም ድጋፍ ነገር ሳይሆን በምናገለግልበት የሙያ መስክ ተጠቃሚ ልንሆንበት የምንችላቸውን ነገሮች እንዲመቻቹልን እንጠይቃለን።
ይሄ የታመመውን ለማከም የሚያስችለውን ስርዓት ከመዘርጋት አንጻር፣ የሚያስፈልጉ ግብአቶችን ከማቅረብ አንጻር ግን ይሄ ጤና ሴክተሩ በጣም ወድቋል ወድቋል ብለን ነው የምናስበው። ወደ ታች ወደ ክልል፣ ከክልል አልፎ ደግሞ ወደ ዞን፣ ወደ ወረዳ ሲሄድ፣ ወደ ቀበሌ ሲሄድ ደግሞ ያው በተለይም ደግሞ እንግዲህ በቅርብ ይሻሻላል ብለን በተስፋ እንጠብቃለን። በነበረው ስርዓትና ሁኔታ ግን ሰዎች ለፓርቲ ካላቸው ዝንባሌ ወይም አባልነት የተነሳ በሹመት የሚመደቡበት እንጂ ባላቸው ብቃት የሚመደቡበት አልነበረም። ይህ እንግዲህ leadership ወይም ደግሞ አመራሩ ምናል ችግር እንዳለበት
እንደ መነሻ ውጤቶችን አግኝተናል ብለን ማሰብ እንችላለን። የምንፈልግበት ደረጃ ላይ ወይም የምንፈልገውን አይነት መልስ ተሰጥቶናል። ገና ነው እሱ፣ ብዙ ብዙ መንገዶች መሄድ እንዳለብን ያሳያል። ገና ብዙ እንዳልተሰራም ያሳያል። ከነሱ መልስ እንዲሰጡን ከጠየቅናቸውም አካላት ጋር በጣም ብዙ ክፍተት እንዳለ አሳይቶናል። ግን እንደ መነሻ እነዚህ ይሄ የተነሳው ሰላማዊ ሰልፍና የተደረገው ከጠቅላይ ሚኒስትሩ ጋር የተደረገው ውይይት ህብረተሰቡ ዘንድ ለጤና ተቋማት፣ ለጤና ባለሙያዎች ላይ ያለውን አመለካከት ለእኛም እንድናውቅ አድርጎናል። እነሱም ጋር የተወሰነ clarification እንዲኖራቸው አድርጓል።
ትልቁ ውጤት ብዬ የማምነው ጤና ጥበቃ A+ ነኝ ብሎ ያቀረባቸው የነበሩት ውጤቶች A+ እንዳልነበሩ ወደ ማህበረሰቡም መንግስትም የሚረዳበት አጋጣሚ ተፈጥሯል። ምንም እንኳን የተነሱ ነገሮች አሁንም ወደ ሐኪሙ ዘንበል ብሎ የተመለሱ ቢመስሉም ውስጥ ውስጡን ግን ጤና ጥበቃ አካባቢ ያልተገለጡ ሊገለጡ የሚገባቸው ስንፍናዎች መኖሩን አመላክቷልና ትልቅ ድል አድርጌ የምቆጥረው ያንን ነው። እንደ WHO criteria 6% ከ GDP መመደብ አለበት ለጤናው። እኛ ሀገር ግን ከ4% ያነሰ ነው የሚመደበው። ስለዚህ አሁንም እዛ ማስገንዘብ መውጣት ሲፈለግ ነው መንግስት WHO በሚያስቀምጠው 6% ወይም GGA የሚውሉት አለ በኢኮኖሚክሱና በአቡጃ declaration መሰረት 15%ቱ ለጤና መዋል መቻል አለበት። ይህን ቃል ተግባብተዋል በአቡጃ declaration። ስለዚህ መንግስት ይህንን መዋል አለበት። ይህ ቀጥታ ወደ መንግስት የሚሄድ ነውና እዚህ ለጤና የሚመደበው ገንዘብ ላይ ይሄ ማለት ለ service ኡን improve ለማድረግ አቅርቦቱንም improve ለማድረግ ነውና መንግስት ያንን ማድረግ እንዳለበት ግን ተናግረን ነው የወጣው።
የምናነሳው ጤና ዘርፉ ይሻሻልልን፣ የምንሰጠው service ጥሩ እንዲሆን ይደረግልን፣ የምንጠይቃቸው ጥያቄዎች በሰላማዊ መልኩ ይፈቱልን ነው። ስለዚህ ይሄን አጀንዳ እስኪመለስልን ድረስ ሰላማዊ በሆነ መልኩ ህብረተሰባችንን እያገለገልን በምንችለው መልኩ ጥያቄዎቻችንን እናቀርባለን። የተለየ አጀንዳ የለንም። ሌላ አጀንዳ ያለው አካል ካለ እኛ ከምንጠይቀው pure የሆነ የሕክምና ባለሙያዎች ከሚጠይቁት ጥያቄዎች ውጪ እንደሆነ ህብረተሰቡ እንዲያውቅ እንፈልጋለን። መንግስትም በዚህ አጋጣሚ እንዲረዳ እንፈልጋለን። ስለዚህ ይሄንን ለማድረግ ሰላማዊ በሆነ መልኩ በውይይትም ቢሆን መድረኮች ከተዘጋጁልን በመድረኮች ማቅረባችንን እንቀጥላለን።
ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ለሰዓቱ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። በረከት የሺዋስ ዜናዎቹን አቀረብኩላችሁ። የጣቢያችን ዝግጅቶች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።